ምክሩን፣ ማስጠንቀቂያውን፣ ተግሳጹን ፈልጋችሁ በፊቱ የተገኛችሁ ሁሉ እግዚአብሔር ይገናኛችሁ፣ እግዚአብሔር ይናገራችሁ፣ እግዚአብሔር ይባርካችሁ። አጭር ጸሎት አድርገን ወደ ጥናታችን እንመለስ። በሰማይ ያለህ አባታችን እግዚአብሔር፣ እኛ በምናዝን ጊዜ፣ ትንሽ ችግር ሲገጥመን የእምነት ትጥቃችንን እንፈታለን፣ የምናደርገውን እናጣለን፣ በጣም እንወናበዳለን። ነገር ግን እግዚአብሔር አንተ ከኛ ጋር ነህ፣ ከሌላ ጊዜ የበለጠ ወደ እኛ የቀረብክ ነህ። ስለዚህ አቤቱ አምላካችን ሆይ፣ ወደ ማርሼትና ወደ ቤተሰቦቿ ትቀርብ ዘንድ፣ እንባዋን ትጠርግ ዘንድ፣ የትንሣኤን ተስፋ፣ ያንን የትልቅ የድል ቀን፣ የደስታ ቀን፣ የክብር ቀን፣ በጌታ ያንቀላፉ የሚነቁበትን የሚነሱበትን ቀን እያሳየሃት እንድታጽናናትና እንባዋን እንድትጠርግ እለምንሃለሁ። እኛም ቃልህን በምናጠናበት ጊዜ በመካከላችን ተገኝ። ጌታ ሆይ፣ ብዙ ልናነብ እንችላለን፣ ብዙ ልንሰማ ልናሰማ እንችላለን። ነገር ግን በሕይወታችን ትርጉም የሚኖረው፣ ሊገባን የሚችለው አንተ ስትፈታልን ስታብራራልን ብቻ ስለሆነ፣ በኤማሁስ እየጠወለጉ ሲሄዱ ለነበሩት ተከታዮችህ ቃልህን እንዳብራራህላቸው፣ ልባቸውም እንደተቃጠለ፣ መረዳትን ማስተዋልን እንደሰጠሃቸው ዛሬም ለእኛ እንድታብራራልን፣ ማስተዋልን መረዳትን እንድትሰጠን እለምንሃለሁ በኢየሱስ ስም። ዛሬና ነገ የምናያቸው ሀሳቦች ተመሳሳይ ናቸው፣ አንድ ናቸው ማለት ይቻላል። ዛሬ በመንፈስ ቅዱስ መጠመቅ የሚለውን ሀሳብ እናያለን። መንፈስ ቅዱስ በብዙ ነገር ይመሰላል። በውሃ ይመሰላል፣ በእሳት ይመሰላል፣ በልዩ ልዩ ነገር ይመሰላል፣ በእርግብ ይመሰላል እንደምታውቁት። እና እግዚአብሔር እንደመሆኑ ራሱን በፈለገ መንገድ ሊገልጽ ይችላል። አንድ ቀንም እንደጠቀስኩት በዚህ መንገድ ብቻ ነው ራሴን መግለጽ ያለብህ፣ በዚህ አይነት ብቻ ነው መስራት ያለብህ፣ በእነዚህ ሰዎች ብቻ ነው መስራት ያለብህ ብለን እኛ አናዘውም። እኛን ሊያዝ፣ እኛን ሊመክር፣ እኛን ሊጠቀምብን የሚችል ፈጣሪ አምላክ ነው። ስለዚህ በቃሉ በተገለጸልን መሰረት እንዴት እንደሚሰራ የተወሰኑ ነገሮችን እናውቃለን። ግን በዚህ ልንገድበው አንችልም። እግዚአብሔር እግዚአብሔር ነው። ለማዳን፣ ሰዎችን ለማዳን ሲል በተለያየ መንገድ ሊገናኛቸው ይችላል። ስለዚህ በመንፈስ መጠመቅ የሚለውን ነገር ሰዎች ከረዥም ጊዜ ጀምሮ በሶስት አይነት መልኩ ያዩት ነበረ። የመጀመሪያው ተብሎ የሚታሰበው ከብዙ መቶ ዓመታት በፊት ጀምሮ ለረዥም ጊዜ የፕሮቴስታንቱ ቤተ ክርስቲያናት በሙሉ በመንፈስ መጠመቅ ማለት በእንግሊዝኛ conversion የምንለው ጌታ ኢየሱስ ክርስቶስን አምኖ ሰው ከኃጢአት ሲመለስ ሲድን ያንን በመንፈስ መጠመቅ ብለው ያስቡ ነበረ። Which is ትክክለኛ ሀሳብ ነው። በጣም ትክክለኛ ሀሳብ። ሰው ሲድን ማለት ሰው ሲድን በመንፈስ ተጠመቀ። ያው በውሃ ገብተን እንደምንጠመቅ አይነት ማለት አይደለም። በመንፈስ መጠመቅ ማለት መንፈስ ቅዱስ፣ ለመንፈስ ቅዱስ ሕይወታችንን ማስረከብ፣ መንፈስ ቅዱስ ሁለንተናችንን መውሰድ መውረስ ማለት ነው። ስለዚህ እንደሱ ብለው ሲያስቡ እያለ እንደምታውቁት የሜቶዲስት ቤተ ክርስቲያን ሰባኪ የነበረ ጆን ዌስሊ በጣም የታወቀ ሰው ነው። እሱ መጣና ያንን የነበረውን ነገር ሳይቃወም፣ ነገር ግን አንድ ሰው መንፈስ ቅዱስ ካረፈበት፣ አንድ ሰው መንፈስ ቅዱስ ከወረደበት፣ አንድ ሰው በመንፈስ ቅዱስ ከተጠመቀ መመስከር አለበት። ለመመስከር ደግሞ ቅድስና በሕይወቱ መኖር አለበት። ያ መንፈስ ቅዱስ ሕይወቱን ቀድሶ፣ ያው የጸደቀ ሰው ስለሆነ፣ የጸደቀ ሰው በመንፈስ ቅዱስ አማካኝነት ተቀድሶ ስራ መስራት አለበት በሚል ቅድስናን ያጎላ ነበር። በጣም አድርጎ ያጠነክር ነበር። እና ታዲያ ልክ እሱ ካረፈ በኋላ ወይም ካለፈ በኋላ ከእሱ በኋላ የመጡት የዛው የሜቶዲስት ቤተክርስቲያን መሪዎች ቅድስና ማለት በመንፈስ ቅዱስ መሞላት ማለት ነው ብሎ ጠሩት። እንደውም ስሙንም በመንፈስ ቅዱስ መጠመቅ ማለት ቅድስና ማለት ነው ብሎ መጥራት ጀመሩ።
እና ይህ በእንዲህ እንዳለ የዛው ቤተ ክርስቲያን ወገን የሆኑ ወይም ክፍል የሆኑ Holy Movement የሚባሉ፣ በእንግሊዝኛ የተቀደሰ ንቅናቄ በሉት እንግዲህ፣ ከሌሎቹ ሻል ያለ ነገር የገባን ብለው ራሳቸውን ያሰቡ ሰዎች ናቸው ማለት ነው። እና የሜቶዲስት አባላት ናቸው ራሳቸው። እነዚህ ሰዎች ምን ማለት ጀመሩ? በመንፈስ ቅዱስ መጠመቅ ማለት እንደው ወዲያው instant sanctification፣ ያው ጆን ዊስሌ ካለው ጋራ ሆኖ ግን ወዲያው መቀደስ ማለት ነው። እንደምታውቁት ቅድስና የህይወት ጊዜ የእድሜ ልክ ስራ ነው። መጽደቅ በአንድ ጊዜ የሚሆን፣ ጌታን ባመን ጊዜ የሚሆን ሲሆን በመንፈስ ቅዱስ አማካኝነት በዕለት ተዕለት ኑሯችን እየተቀረጽን እየተለወጥን የምንሄድበት፣ እየወደቅንም ቢሆን እየተነሳንም ቢሆን፣ የጻድቅ መንገድ zigzag ም ቢሆን ወደ ላይ ነው እና ያ ጉዞ የቅድስና ጉዞ ይባላል። እነዚህ ሰዎች ግን ይሄ Holy Movement የተባሉ ሰዎች ወዲያው መቀደስ እንደሚቻል እና እንዲያውም ያ መቀደስ ደግሞ የእግዚአብሔር መኖር፣ የእግዚአብሔር መገኘት፣ በሰው ሕይወት ውስጥ የእግዚአብሔር መገለጥ እንደሆነ አድርገው ይናገሩ ነበረ። ይሄ ጥሩ መነሻ ሆነላቸው። ልክ ከነሱ በኋላ የተነሱ Pentecostal Movement የምንላቸው፣ አሁን ጴንጤ የሚባለው በተለይ በኦርቶዶክስ እምነት ተከታዮች እና በተወሰኑ ሰዎች ዘንድ ጴንጤ ማለት ሁሉም ፕሮቴስታንት ማለት ነው እና አይደለም። ጴንጤ ማለት ራሱን የቻለ ድርጅት ነው። ልክ አድቬንቲስት፣ መካነ ኢየሱስ፣ ሙሉ ወንጌል እንደምንለው Pentecostal Movement ደግሞ ራሱን የቻለ እንቅስቃሴ ነው። እነዚያ ልክ እነዚህ Holy Movement የተባሉ ሰዎች ባሉት ላይ ይሄ ወዲያው መቀደስ፣ ወዲያው የእግዚአብሔር በሰዎች ሕይወት ላይ መገኘት፣ መገለጥ፣ በኃይል ራሱን መግለጽ የሚለውን ነገር እያተኮሩና እያጠበቁት እንደመጡ እና ከዚህ የተነሳ አሉ በዛው መካከል ካሉት ሰዎች የተወሰኑቱ፣ እንግዲህ እንዲህ ከሆነ ያ መሆኑ ራሱ የሚረጋገጠው ልሳን በመናገር፣ ትንቢት በመናገር፣ ተአምራትን በመስራት መሆን አለበት፣ በዚህ መንገድ ነው ራሱን የሚገልጸው ብለው አመኑ። እንግዲህ ሶስት አይነት አመለካከቶች አሉ ካልኩት የመጀመሪያው መላው የፕሮቴስታንቱ ቤተ ክርስቲያናት ለረዥም ጊዜ ለረዥም መቶ ዓመታት ያምኑ የነበረው አንድ ሰው ጌታን ሲያምን፣ አንድ ሰው ጌታን የግል አዳኙ አድርጎ ሲቀበል፣ ለጌታ ለኢየሱስ ክርስቶስ ራሱን ሲሰጥ በመንፈስ ቅዱስ ይጠመቃል። በመንፈስ ቅዱስ መጠመቅ ማለት ያ ነው conversion ብለው አመኑ። በተለይም ከ300 ዓመት በፊት ማለት ነው። ልክ ይሄንን ያመኑትን እምነታቸውን ከገለጹ በኋላ ከ150 ዓመት በኋላ በመንፈስ ቅዱስ መጠመቅ ማለት ቅድስና ነው ተባለ። ቅድም እንዳልኩት ሁለተኛው አመለካከት ማለት ነው። ሶስተኛው አመለካከት ደግሞ ከዚያ ከ100 ዓመት በኋላ፣ ከ150 ዓመት በኋላ እንደዛ አሉ። ከዛ ደግሞ 100 ዓመት በኋላ ያሉት ሰዎች ቅድም እንዳልኩቱ የእግዚአብሔር መገለጥ፣ የእግዚአብሔር ማንነት በኃይል የሚገለጥበት፣ work of power፣ በኃይል የሚሰራበት ሁኔታ ነው እና በዚህ አይነት ነው ብለው ያስተምሩ ነበረ። እንግዲህ ታዲያ በጣም ብዙ ነገር በዚህ አኳያ መነጋገር እንችላለን። ብዙ ነገር ማለት ይቻላል። ነገር ግን መጽሐፍ ቅዱሳችን ብዙ የማያወናብዱ ግልጽ የሆኑ ነገሮችን ያስተምረናል። አንድ ጊዜ ወንድሜ ጌታቸው ባቀረበው አገልግሎት የመግቢያ ጥቅሱ አድርጎ የተጠቀመበትን ጥቅስ በዚህ አጋጣሚ ስለ መንፈስ ቅዱስ መጠመቅ ስለሆነ እየተማርን ያለው እሱን አንብቤ እቀጥላለሁ። ኤፌሶን 5:18 ላይ ነው ያለው። ምንድን ነው የሚለው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። በጣም የሚገርም ነው ይሄ አነጋገር። በመንፈስ ቅዱስ መሞላትን ከወይን ጠጅ ጋራ፣ ከወይን ጠጅ ስካር ጋራ ለምን አነጻጸረው? ይሄንን ወደ ልሳኑ በምንሄድበት ጊዜ እንግዲህ አንድ 4 ቀን ይመስለኛል፣ ለሶስት ብዬ ነበር፣ 4 ቀን የሚወስድ ጥናት በዛ ዙሪያ የምናይ ይመስለኛል እና በደንብ አድርገን እናያለን። ያለበት በቂ ምክንያት አለው። ይህ እንደውም የመጀመሪያ ጥቅስ አይደለም፣ ሌሎች ጥቅሶች አሉ። የመንፈስ ቅዱስን መሞላት፣ በመንፈስ ቅዱስ መጠመቅን ከወይን ጠጅ ስካር ጋር ጎን ለጎን እያነጻጸሩ ያቀረቡበት ሁኔታ አለ። ያንን በደንብ እናያለን። ስለዚህ አሁን ምንድን ነው? መንፈስ ቅዱስ ይሙላባችሁ፣ በመንፈስ ቅዱስ ተጠመቁ እንጂ በጠጅ አትስከሩ። በዚህ አካባቢ ራሱ ብዙ መላምቶች አሉ። ሰዎች ብዙ ብዙ ነገር ይላሉ። ግን የመንፈስ ቅዱስ ጥምቀት ቅድም ፕሮቴስታንቶች ለረዥም ጊዜ ያምኑት እንደነበረው ከአዲስ ልደት ጋር የተገናኘ መሆኑን ከመጽሐፍ ቅዱስ ብዙ ጥቅሶች አሉ። የሐዋርያት ሥራ 1:5 ላይ ዮሐንስ በውሃ አጥምቆ ነበረና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ተመልከቱ። ዮሐንስ ያጠመቀውን ጥምቀት የንስሐ ጥምቀት ይለዋል መጽሐፍ ቅዱስ። ሰዎች መጀመሪያ ኃጢአታቸውን ተረድተው ንስሐ ገብተው ጌታን ለማመንና ለመቀበል ሲመለሱ በዛ ይጠመቁ ነበር። የንስሐ ጥምቀት ተብሎ ይጠራል። ከዚህ አሁን ይሄኛውን ደግሞ ጌታ ምን አለ? ጌታ ራሱ ነው ይሄን ያለው። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። በመንፈስ ቅዱስ መጠመቅ ማለት በውሃ እንደ መራስ አይደለም። መንፈስ ቅዱስ ሕይወታቸውን ጨርሶ ይገዛል። ሙሉ ለሙሉ የሱ ይሆናሉ። የሚናገሩት፣ የሚሰሩት ስራ፣ የሚያስቡት ሀሳብ፣ ሕይወታቸው እንዳለ ሁለንትናቸው የመንፈስ ቅዱስ ይሆናል ማለት ነው። መንፈስ ቅዱስ ነው እንደፈለገ የሚጠቀምባቸው። በመንፈስ ቅዱስ መሞላትም መጠመቅም ማለት ይሄ ነው። ነገም ተጨማሪ ነገሮችን በደንብ እናያለን። እንግዲህ በእምነት እና በመታዘዝ ራሱን ለክርስቶስ የሚሰጥ ሁሉ በመንፈስ ቅዱስ ይጠመቃል። በማመን በመታዘዝ ራሱን ለመንፈስ ቅዱስ ለክርስቶስ የሚሰጥ ሁሉ በመንፈስ ቅዱስ ይጠመቃል። በመንፈስ ቅዱስ የመጠመቃችን ምልክት ራሱ ደግሞ በሕይወታችን የሚታየው ለውጥ ነው። ገላትያ 5 ላይ ያሉ ፍሬዎች የሚወድና የሚወደድ ክርስቲያን ይሆናል ይላል አንድ ጽሑፍ። ራሱን ለሌሎች የሚሰጥ ምን ማለት ነው? ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ራሱን ሊሰጥ ምክንያቱ ምንድን ነበረ? በእውነት ለእኔ አይነቱ ሰው ጌታ መሞት ነበረበት? ምንድን ነው በእኔ ያየው? ምን ትርፍ እሰጣለሁ? ምን ትርጉም አለ? ጌታ ከወደደን ከትልቅ ፍቅሩ የተነሳ ነው ሕይወቱን አሳልፎ እስከ መስጠት ድረስ የደረሰው። ስለዚህ ያ መንፈስ በውስጣችን ሲኖር በእንዲሁ አይነት ራሱን ይገልጻል። Loving and lovable ክርስቲያን ይሆናል ይላል። የሚወድም የሚወደድም ክርስቲያን ይሆናል። ለሌሎች ጌታ ኢየሱስ ክርስቶስ ሕይወቱን እንደሰጠ ለሌሎች እስከ መሞት ድረስ ራሱን የሚሰጥ። እንዲህ አይነት ነገር ስለማይታይብን እኮ ነው የምንቆዝመው፣ የምናለቅሰው ብዙዎቻችን። ምናልባት ትናንትና እንደጠቀስኩት፣ ትናንት ወዲያ እንደጠቀስኩት አንዳንዶቻችን ላይሰማን ይችል ይሆናል። 95 ፐርሰንታችን መንፈስ ቅዱስ ቢወሰድ አያውቅም ብሎ እንዳለው እንደዛ ሰውዬ። መንፈስ ቅዱስ ካለ ግን፣ የምንኖረው ለእግዚአብሔር ክብር ከሆነ ግን ጉድለታችንን ማየት እንችላለን። በተፈለግንበት ቦታ ላይ እንዳልቆምን፣ የሚጠበቅብንን እንዳላደረግን፣ ለመንፈስ ቅዱስ ምቹ እንዳልሆን፣ ሙሉ ለሙሉ በእኛ ተቀምጦ አርፎ የልባችንን ዙፋን ሰጥተነው እንዳልነገሰ በእኛ እናያለን። ይሄም ማየትም ራሱ ጥሩ ነው። ስለዚህ ምንድን ነው የሚለው ከዚህ ላይ? ራስን ለሌላ መስጠት ክርስቶስ እንደሰጠ፣ በእናንተም በክርስቶስ ኢየሱስ የነበረ ልብ ይሁንባችሁ ነው ያለው። በመካከላችን ያለው መንፈስ ይሄ ነው ወይ? ይህ ካልሆነ ደግሞ ያ እንዲቀር፣ ይህ እንዲለወጥ ትናንት ወዲያ እንደተነጋገርነው መንፈስ ቅዱስ ያስፈልገናል። ጌታ ኢየሱስ ክርስቶስ አምላክ ሆኖ ሳለ ከአምላክ ጋር መፎካከር አልፈለገም። ራሱን ባዶ አደረገ፣ ምናምን አደረገ፣ በባሪያው መልክ ምሳሌ ሆኖ ተገኘ። በእናንተም በክርስቶስ ኢየሱስ የነበረ ልብ ይሁንባችሁ። በእኛ ልብ ያለው መንፈስ እንዴት አይነት ነው? ራሱን ከፍ ከፍ የሚያደርግ ነው? ራሱን ዝቅ ዝቅ የሚያደርግ፣ እኔ ልብስ ነው አንተ ትብስ የሚል መንፈስ ነው ያለው።
በዚህ እንፈትሽ ራሳችንን። ይህ መቅረት አለበት። መንፈስ ቅዱስ ሲሞላብን፣ በመንፈስ ቅዱስ ስንጠመቅ እንዲህ አይነት ነገር ነው የሚሆነው። አይሁድም ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ይላል። ቀጥላ ያለችውን phrase በኋላ አነባለሁ፣ አልጨረስኩም። አንደኛ ቆሮንቶስ 12:13 ላይ ነው ያለ። ማንም ብንሆን እኮ አለ፣ አይሁድም ብንሆን የግሪክ ሰው፣ እንግዲህ ከኢትዮጵያ ያሉትን ብሔሮች 80 ስንት እንደሆነ ናቸው ይባላል። ብዙ ነው፣ ለመቁጠሩ እንኳን አያመችም። እነዛን ሁሉ ቁጠሩ። ይሄ ሁሉ አንድ ነው ማለት ነው። በክርስቶስ አንድ ነው። ከየትኛውም ጎሳ የመጣ ቢሆን፣ ከየትኛውም አካባቢ የመጣ ቢሆን፣ ባሪያ የምንል ሰው ነበር እኛም ጋር በድሮ ስራ። ባሪያም ይሁን ጨዋ ይሁን፣ ሀብታም ይሁን ድሃ ይሁን፣ የተማረ ይሁን ያልተማረ ይሁን፣ ሁሉም በክርስቶስ ምን ልንሆን ተጠምቀናል አለ? በአንድ መንፈስ አንድ አካል ልንሆን። አንድ አካል እንግዲህ በአንድ አካል ባሪያና ጨዋ የለም አይደል? አንድ አካል ነው። እንደሱ አድርገን ሰውን ማየት ካልጀመርን ገና ችግር አለብን። በቆሮንቶስ እንዳነበብኩት ጥቅስ ገና ሕፃናት ነን ማለት ነው። ወተት እየተጋትን ያለ ነው። ከዛ ማለፍ አለብን። ጊዜው እያለቀ ነው ያለው። ሕፃን እንደሆን መኖር የለብንም። አንድ ጊዜ አንድ ሕፃን በሕፃናት አንድ አጭር ሰው በሕፃናት መዋያ ውስጥ ተደብቆ አጭር ስለሆነ ሳይታወቅ እዛ ገብቶ ከሕፃናት ጋር ይኖር ነበር ይባላል። እና በኋላ የምትረዳቸው ሴት ሰውነቱን ልታጥብ ልብስን ማሙሽ ልብስን አውልቅ ትለዋለች። ልብሱን ሲያወልቅ ደረቱ ጸጉር በጸጉር፣ ደነገጠችና ማሙሽ እድሜ ስንት ነው ትለዋለች። በኋላ ምን ይላታል? ሸላሻ ሾሽት ነው። እንዲህ እየተናገረ ያለው ሕፃን ነው እንድባል ነው። ግን ሕፃን አይደለም። ሕፃን እንደሆንን መኖር የለብንም። ማደግ አለብን። ማፍራት አለብን። ለሌሎች መዳን ምክንያት መሆን አለብን። ስለዚህ አንድ አካል ውስጥ የበላይ የበታች የሚባል የለም። የማያስፈልግ የሚያስፈልግ፣ የሚጠቅም የማይጠቅም የሚባል ነገር የለም። ከእግር ጣታችን እስከ ራስ ጠጉራችን ሁሉንም እንፈልገዋለን። ከነዛ አንድ ትንሽ ነገር የጎደለች እንደሆነ፣ አንድ ጣት እንኳን ብትቆረጥ አካለ ጎደሎ እኮ ነው የምንባለው። በዚህ አይነት ወንድሞችና እህቶችን ማየት ወደምንችልበት ደረጃ ካልመጣን ገና ነን ማለት ነው። ገና ነን ማለት ነው። በመንፈስ አልተጠመቅንም ማለት ነው። በመንፈስ መጠመቅ ማለት ጨዋታ አይደለም። በእውነቱ በመንፈስ መሞላት ማለት ጨዋታ አይደለም። መንፈስ ቅዱስማ መጥቷል። ልክ ጌታን ስናምን ተሰጥቶናል። ልክ እነዚያ ፕሮቴስታንቶች ያምኑ እንደነበረ። ግን የተሰጠን መንፈስ ቅዱስ በውስጣችን ይኖራል ወይስ ቦታ ከልክለነው ከውጭ ነው የሚኖረው? ጌታም በራእይ ምዕራፍ 3 ላይ በደጅ ሁኜ አንኳኳለሁ እንዳለው እኛ ካልፈቀድን በር ሰብሮ አይገባም። እንደ ፖሊስ ይለማምናል፣ ይለማመጣል። በእንግሊዝኛ wooing የሚሉት ያባብላል። እስከ መቼ ግን? መኃልየ መኃልይ በጣም የሚያስፈራ ጥቅስ አለ። ወዳጇ መጥቶ ቢጣራ ተኝቻለሁ፣ እግሬን ታጥቤያለሁ፣ እንዴት አሳድፈዋለሁ፣ የመኝታ ልብስ ለብሻለሁ እያለች ስትመጻደቅ ብዙ ሞከረ ሞከረ አጣና እንደውም በቀዳዳ እጁን ሰደደ፣ ከዛም ትቶ ሄደ ይላል። በኋላ አልቻለችም። ተነስታ በር ስትከፍት የለም። ፍለጋ ከተማ መሽቷል። በዛ ሰዓት መውጣት አልነበረባትም። ብትዞር ደበደቧት፣ አላገኘችውም። እሱንም ጌታም ለምኖ ለምኖ አጥቶ በር አንኳኩቶ አንኳኩቶ አጥቶ እንዳይሄድብን መንፈስ ቅዱስም በተጠመቅንበት ባመንበት ጊዜ ቀብድ ሆኖ መያዣ ሆኖ የተሰጠን መንፈስ ቅዱስ አታሳዝኑት ይላል አይደለም? በኤፌሶን 4:30። አሳዘን ነው ማለት መዝሙር 51 ላይ እንደተጠቀሰው ይሄዳል። ቅዱስ መንፈስን አትውሰድብኝ። እሱ ሄደ ማለት እኮ ድንበር አልፈን ሄድን፣ ገደብ አልፈን ሄድን፣ አንመለስም ማለት ነው። ማንመለስበት ደረስን ማለት ነው። እንደሱ እንዳንሆን ነው መፍራት ያለብን። ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ የሚለው ራእይ አለ። መንፈስ ቅዱስ ከእኔና ከእናንተ አጠገብ ነው ያለው፣ ከእኛ ውስጥ ነው ያለው ፈቃደኛ ከሆነ። በውስጣችን ግን መንገስ አለበት። ሙሉ ለሙሉ የእሱ መሆን አለብን። መጠመቅ የምንለው መሞላት የምንለው ይሄ ማለት ሁሉን ነገራችንን የሚያደርግ እሱ፣ በሱ ትእዛዝ በሱ ፈቃድ እንወጣለን፣ እንገባለን፣ እንውላለን፣ እናድራለን፣ እንናገራለን፣ እንሰራለን፣ እንኖራለን። ያኔ እኛ ለሌሎች ብርሃን እንሆናለን። ቅድም በሰንበት ትምህርት ስትጠቅሱት የነበረው እንዲሁ ግን በመናገር አይደለም የምንሆነው። ለመናገር እስኪያሳፍር ድረስ አይደለንም። ዛሬ ግን እንናገራለን። አንናገር እሱንም ብለዋል ብላችሁ ደግሞ ሌላ extreme እንድትሄዱ አልፈልግም። እንደዚህ ማለት አይደለም። መናገር ካልኖርንበት ትርጉም የለውም። ያን ሁሉ ተናግረህልኛል አይደለም የሚለው ጌታ። እግዚአብሔርም ልጄን ልጄን ነው የሚለው። ልጁን እንድናሳይ ነው የሚፈልግ። ስለዚህ ለሌሎች መኖር የክርስቶስ ልብ እንዲኖረን ያደርጋል። ሕይወታችን የሚለወጠው በዚህ አይነት ነው። ከዛ የመጨረሻው ሐረግ ቀረች ያልኩት 12 13 ላይ ሁላችንም አንዱን መንፈስ ጠጥተናል ይላል። የተጠመቅነውም በአንድ መንፈስ አንድ አካል እንድንሆን ነው የተጠመቅነው። ደግሞ አንድ መንፈስ ጠጥተናል ይላል ሁላችንም። ይሄ ነው። እንደ ውሃ ጠጥተነዋል፣ እንደ ውሃ ርሰን በሱ ተጠምቀናል ማለት አይደለም። መንፈስ ቅዱስ ለእኛ ተሰጥቷል። ግን ፈቀድንለት ወይ? ሙሉ ለሙሉ የእሱ ሆን ወይ? መሙላት የሚለውን ነገር እናያለን። እና መሙላት ማለት እኮ እቃው ሌላ ነገር ሊገባበት አይችልም ማለት ነው። መንፈስ ቅዱስ ከሞላበት ባዶ ቦታ የለም። ግን እንደሱ ነው ወይ? መሞላት ማለት ይሄ ነው። መጠመቅ ማለት ይሄ ነው። እውነተኛ ክርስቲያን በአንድ መንፈስ አንድ አካል ለመሆን ተጠምቋል። ሁላችንም አንድ ነን። ያንን በአፋችን ሳይሆን በሕይወታችን እስክንገነዘብ ድረስ ገና ነን ማለት ነው። ለዚህ ነው ኤፌሶን 4 ላይ ወደ ጌታ ወደ ኢየሱስ ክርስቶስ ራስ ወደ ሆነው እንደግ የሚለው። ማደግ አለብን። በዚህ ጌታን በማወቅ፣ በዚህ እውቀት፣ በመንፈስ ቅዱስ ምሪት እና ሙላት እና ጥምቀት ማደግ አለብን። ይህ ደግሞ በየቀኑ መሆን ያለበት ነው። በየቀኑ፣ ምክንያቱም ያልሞተ ሰው አለ ከኛ ጋር። የሰጠነው መልሰን እንዳንወስድ፣ የፈቀድንለትን መልሰን እኛው እየሞከርን እንዳናሳዝነውና እንዳናስከፋው፣ ከኛ እንዳይሄድ፣ ይህ ራስን የማስረከቡ ነገር፣ በመንፈስ የመሞላቱ፣ በመንፈስ የመጠመቁ ጉዳይ በየጊዜው የሚሆን ነው። ጌታ ኢየሱስ ክርስቶስ ለዚህ ነው በየጠዋቱ አዲስ fresh በሆነ ኃይል እየተሞላ ሙሉ ቀን እያገለገለ የሚውለው፣ ሌሊቱን እየጸለየ በዚህ አይነት እየተሞላ፣ ልክ ባትሪ ቻርጅ እንደምናደርግ። አንድ አግኝተናልና በቃ የምንለው ነገር ከሆነ ያነ ቆነጃጅቱን እንዳየን መብራታችን ይጠፋል። አንድ ሰው በክርስቶስ አምኖ መዳኑን በውሃ ጥምቀት ይገልጻል። ያ ማለት በልቡ እየተለማመደ ያለውን ለውጥ፣ አዲስ ሰው መሆኑን፣ መዳኑን በመጠመቅ ይገልጻል ማለት ነው። ጌታ ኢየሱስን አዳኛችን አድርገን ስንቀበል የመዳናችን ወይም የእግዚአብሔር የመሆናችን ዋስትና ሆኖ መንፈስ ቅዱስ ይሰጠናል። ሁለተኛ ቆሮንቶስ 5:5 ላይ ነገር ግን ለዚሁ የሰራን እግዚአብሔር ነው ይላል። ተመልከቱ፣ ይሄ ሁሉ ነገር ከእግዚአብሔር ነው፣ ከኛ አይደለም። እሱም የመንፈሱን መያዣ ሰጠን። መያዣ የምንሰጠው ለምን እንደሆነ ታውቃላችሁ። በእኛ ሀገር መቼም የታወቀ ነው። ሌላ ሰው ያን የፈለግነውን ነገር እንዳይወስድብን፣ ባለ ንብረቱ ሊሸጥ ከሆነ ያስቀመጠው ሌላ ገዝቶ እንዳይሄድ የተወሰነ ቀብድ አስይዘን አመጣለሁ የቀረውን ብለን ለመሄድ ነው ቀብድ የምናስይዘው። ጌታም መንፈስ ቅዱስ ለእኛ ቀብድ ነው። የእግዚአብሔር ነን፣ እንዳንጠፋ፣ ጠላት እንዳይወስደን በመንፈስ ቅዱስ ታትመናል። እንደውም ታተምን የሚለውንም አነባለሁ። ሁለተኛ ቆሮንቶስ 1:22 ላይ ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እሱ ነው ይላል። ተመልከቱ፣ የራሱን ማህተም አሳርፎብናል። የእግዚአብሔር ነን። የራሱ የባለቤትነት ምልክት በእኛ ላይ አሳርፏል ማለት ነው። የመንፈስ ቅዱስን መያዣ ሰጥቷል። በመንፈስ ቅዱስ አትሞናል። እንዴት ያለ ትልቅ ደስታ ሊሰጠን የሚችል ነገር ነው። ለዚህ ነው ቅድም ወንድሜ ሙሉጌታ ሲጠቅስ እንደነበረ ሁሌ ደካማ ነን፣ እኔ ስጋ ነኝ፣ እኔ አልችልም የሚለውን ዘፈን እናቁም። አዎ እኛ እንደሱ ነን። ግን ይሄው እዩ፣ ይሄ ሁሉ እገዛ ስለ መንፈስ ቅዱስ አስተማሪ፣ ረዳት፣ አጽናኝ፣ አሳሳቢ እንደሆነም አይተናል። ሊረዳን፣ በድካማችን ሊራራ፣ ሊረዳ፣ የእግዚአብሔር ለመሆናችን ማህተም ምልክት ተደርጎብን አቅም ጉልበት ያለው መንፈስ ቅዱስ ሊረዳን አጠገባችን ሆኖ በልባችን ውስጥ እንዲያድር ባለመፍቀዳችን ካልሆነ በስተቀር ምንም ምክንያት ልንሰጥ አንችልም። There is no room to failure.
ምንም ምክንያት ልንሰጥ አንችልም። ምክንያቱም አጥጋቢ አይደለም፣ ይሄ በቂ አይደለም፣ ተቀባይነት የለውም። ብቻችንን ብንሆን ኖሮ ያንን አድርጉ ይሄን የተባለውን መቼም በእውነቱ ሚሊዮን ዓመት እንድንኖር ቢፈቀድልን እንኳን ያንን ሚሊዮን ዓመት ጥረት ብናደርግም ልናደርግ የምንችለው አይደለም በስጋ። ግን አሁን የኛ ድርሻ እሺ ማለት እኮ ነው፣ እጅ መስጠት ነው። በልባችን ዙፋን ላይ እንዲቀመጥ ማድረግ ነው፣ መፍቀድ ነው፣ የሕይወታችን ጌታ እንዲሆን። መንፈስ ቅዱስ ተሞላን ተጠመቅን ማለት ይሄ ነው። ሁለንተናችን እሱን የሚያንጸባርቅ ይሆናል። እኔ ከፍ ከፍ ባለው ጊዜ ሁሉን ወደ እኔ ስባለሁ አለ ጌታ። ወደ እሱ ይስበናል። የእኛ አቅም የእኛ ጉልበት ምንም አያስፈልግም። የእኛ እምነት የእኛ ፈቃደኝነት ብቻ ነው የሚያስፈልግ። እጃችንን እና ልባችንን ለሱ ስንሰጥ፣ ስንሸነፍ ለሱ፣ የሕይወታችን ጌታ ስናደርገው በጥረታችን የማይሆንን ነገር ወዲያው ያደርጋል። እሱ የራሱን ሕይወት መኖር አያስቸግረውማ። ለዚህ እኮ ነው ጌታ እኔ በእናንተ እናንተም በእኔ ስትሆኑ ብዙ ፍሬ ታፈራላችሁ፣ አባቴም በዛ ይከበራል ያለው ዮሐንስ ወንጌል 15ኛው ምዕራፍ ላይ። ያለ እኔ አንዳች አትችሉም። አዎ፣ ያለ እሱ ምንም አንችልም። ደካማ የምንለው ነገር ሌላ ሁሉ እውነት ነው። ግን አሁን ያ ምክንያት እንዳይሆን ይኸው እሱ በእኛ ሊኖር እኛ በእሱ ልንኖር እድሉ አለ፣ እምቢ ካላልን በስተቀር። እንዴት ያለ አስገራሚ ነገር ነው! እንዴት ያለ የሚያስደስት ነገር ነው! እኔን ሰው አድርጎ ቆጥሮ ይሄን ሁሉ ነገር ሲያደርግልኝ፣ አንድ ትንሽ ነገር አድርጎ የቀረውን አንተ ጨርስ ብል ኖሮ እኮ አልችልም ነበር። ሙች ያለው ከዚያ በኋላ አሁን እኔን አምነህ የምፈልግብህን ነገር አድርግ ብቻ ብሎም ብተው እሱም ራሱ ቢሞትም አሁንም ቢሆን ስጋ ነኝ፣ ሰው ነኝ፣ ደካማ ነኝ፣ የኃጢአት ስጋ ነው የለበስኩትና አይሆንልኝም ነበር። አሁን ግን መንፈስ ቅዱስ እግዚአብሔር ራሱ እግዚአብሔር መንፈስ ቅዱስ እዚህ አለ፣ ሊረዳን፣ ሊመክረን፣ ሊያሳድገን፣ ሊያስተምረን፣ ወደ እውነት ሁሉ ሊመራን፣ ሊለውጠን። ይሄ እያለ አልቻልኩም ማለት እሱ ውሸት ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እሱም የርስታችን መያዣ ነው። ሶስተኛ ጊዜ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። ኤፌሶን 1:13 እና 14። መያዣ የሚለውን ሶስተኛ ጊዜ የርስታችን መያዣ ነው። የመዳናችን መያዣ ነው። የእግዚአብሔር ንብረት የእግዚአብሔር ለመሆናችን የባለቤትነቱን ማህተም አሳርፎብናል። በዚህ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ይሄም ሁሉን እስኪዋጅ ድረስ የእግዚአብሔር ለመሆናችን ምልክት ሆኖ እንዲቆይ ይህም ለክብሩ ምስጋና ይሆናል አለ። ለማንም credit እና ክብር እንዲሰጠው ሳይሆን ለእግዚአብሔር ብቻ ለክብሩ ምስጋና ይሆናል። እግዚአብሔር ይመስገን። የመንፈስ ቅዱስ ጥምቀት ለእግዚአብሔር በመታዘዝ ይመጣል። ይህችን አስምሩባት። በመንፈስ ቅዱስ መጠመቅ፣ በመንፈስ ቅዱስ መሞላት የሚሆነው ለእግዚአብሔር ስንታዘዝ፣ ውጤቱ የክርስቲያኖች አንድነት፣ የነፍሳት መዳን፣ በእምነት በጸጋ ክርስቶስን በስራ በቃል በኑሮ መምሰል ማደግ ይሆናል። ተመልከቱ፣ እነዚህ ለውጦች መኖር አለባቸው። መጀመሪያ መንፈስ ቅዱስ በእኛ ሊያድር፣ በእኛ ሊኖር፣ በእኛ ሊሰራ መስማት አለብን። እሺ ማለት አለብን። እያፈነገጥነው፣ እምቢ እያልነው፣ አንሰማህ እያልን ወደ ፈለግንበት አቅጣጫ ስንሄድ መንፈስ ቅዱስ በእኛ ሊሰራ ስለማይችል አይመጣም። እሺ ካልና ከታዘዝን ግን ይመጣና ምን ያደርጋል? አንድ ያደርገናል። ቅድም ያልኩትን ኢትዮጵያ ያለውን 80 ስንት ብሔርም ይሁን በዓለሙ ያለውን ቁጥር የሌለውን ሕዝብ በቀለም የማይገናኝ በሃይማኖት የማይገናኝ ሁሉ ጌታን ሲያገኝ ሁሉ አንድ ይሆናል። ጌታን ሲያምን ከዛ ደግሞ ነፍሳት ይድናሉ። በእምነት እናድጋለን፣ በጸጋ እናድጋለን። ክርስቶስን በስራ በቃል በኑሮ እንመስላለን። ይሄ የመንፈስ ቅዱስ በእኛ ውስጥ የመኖር ምልክት ነው። የሐዋርያት ሥራ 2 በጸሎት እንድናጠናው በትህትና እመክራለሁ። በኋላ ወደ ልሳን ስንመጣ በደንብ ስለምናይ አሁን ሰፋ ያለ ነገር በዛ ጉዳይ ባልናገርም ብዙ ትምህርቶችን እናገኛለን በጸሎት ካጠናን። ያ እጅግ በመፍራት በአንዲት ገረድ ፊት ጌታን አላውቀውም በማለት የካደው ጴጥሮስ በመንፈስ ቅዱስ ተሞልቶ በመንፈስ ቅዱስ ተጠምቆ መጣ አይደለ? ሐዋርያት ሥራ ታውቃላችሁ። መጣ፣ በእያንዳንዳቸው ላይ ተቀመጠባቸው። በመንፈስ ቅዱስ ተሞሉ፣ በሌሎች ቋንቋዎች ተናገሩ። ከ15 ሀገሮች የመጡ ሰዎች ሰሟቸው ይላል። ስለዚህ ይህ ሰው አላውቀውም እያለ በአንዲት ሴት ፊት የካደው ምን አደረገ? በፊቱ ተሰብስቦ ለነበሩ ሰዎች እንዲህ በማለት በድፍረት ተናገረ፣ መሰከረ። ምንድን ነው ያለው? 24፣ ምዕራፍ 2 22 እስከ 24 ነው የማነበው የሐዋርያት ሥራ። የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እሱንም እግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁ። ይሄ ራሱ ምን ይጠቁማል? ኃጢአታቸውን እየጠቆመ ነው። በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። ዛሬም በጌታ ያንቀላፉት በጌታ በኢየሱስ ክርስቶስ የሞት ጣር ጠፍቶ ይነቃሉ፣ ይነሳሉ። በቅርብ ቀን ጌታ ሲመጣ ሞት ይይዘው ዘንድ አልቻለምና እነሱንም ሞት ይይዛቸው ዘንድ አይችልም። ያመኑትና ያንቀላፉት በሱ ስለሆነ በሱ ያንቀላፉት እንደውም አስቀድሞ ይመጣሉ። እኛ በሕይወት ያለን እነሱን አንቀድምም። በዚህ ተስፋ ተጽናኑ ተብሎ ነው የተጻፈው። እህቴም በዚህ ተስፋ ተጽናኚ። ይህንን በሰሙ ጊዜ፣ አመፀኞች የሚለውን ነገር ሁሉ ጠቅሶ ስለነበረ ይህንን በሰሙ ጊዜ ምን አደረጉ? ምን ተሰማቸው? ስሜታቸውንስ እንዴት ገለጹ? ዛሬ የእግዚአብሔርን ቃል ስንሰማ ምን እናደርጋለን? ምንድን ነው የሚሰማን? ስሜታችንንስ እንዴት ነው የምንገልጸው? ከንፈራችንን መጠን ብቻ ነው የምንተወው? ይህንን በሰሙ ጊዜ ልባቸው ተነካ። እቺ ቁልፍ ቃል ናት ወንድሞቼና እህቶቼ። ልቤ ይነካል ወይ ወይስ በልማድ እሰማዋለሁ? ይህ ለ3 ሳምንት አስጠናለሁ ያለው ተአምሬ ነው የምናገር እያላችሁ ነው የምትሰሙት ወይስ የእግዚአብሔር ቃል ነው የማነበው? እኔ ብዙ ብዙ መግለጫ የራሴንም እየሰጠሁ አይደለም። ብዙ መጽሐፍት አለው። አንድ ቀንም እንደጠቀስኩት በጣም ብዙ መጽሐፍ አነባለሁ በዚህ ጉዳይ ላይ በጣም ብዙ ነገር አለ። ይሄም appetite ኣችሁን ለመክፈት ያህል ነው እንጂ ሁሉም ነገር ነው ማለት አይደለም። እንድታነቡ ነው የበለጠ፣ እንድትጸልዩ ነው የበለጠ፣ እንድትተጉ ነው የበለጠ። ግን ያ ሁሉ ልባችንን ይነካል ወይ ነው ጥያቄው። ልቤ ካልተነካ፣ እንዳው ዝም ብሎ ጎርፎ ካለፈ፣ ጎርፍ እስኪያልፍ ድረስ ቆመን እንጠብቅ ነበር። ገጠር ነው ተወልጄ ያደግኩት። ወንዞች አሉ እኛ ጋር እና ጎርፍ ዝናብ ሲጥል ኃይለኛ ጎርፍ ነው የመጣው። ጊንድ ሁሉ ተሸክሞ ይመጣል። በዚያን ጊዜ ሰው ያንን ወንዝ ለመሻገር አይሞክርም። ትንሽ ጊዜ ከሰጣችሁ ጭልጥ ብሎ ነው የሚሄድ። ስለዚህ እንደዚህ በረከቱን ይዞ እየሄደብን ነው ወይስ ልባችን እየተነካ ነው? ልባችን ሲነካ ደግሞ ምን አሉ እነዚህ? ልባቸው ሲነካ ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሉ። ጌታ ሆይ ምን ላድርግ ብለን እንጠይቃለን ወይ? አልቻልኩም፣ ብዙ አስባለሁ፣ ብዙ ሞክራለሁ፣ ብዙ ፈልጋለሁ፣ አልሆነልኝም። ጌታ ሆይ ምን ላድርግ ብለን እንጠይቃለን። ጴጥሮስ ምን አለ ለእነዚህ? ምን እናድርግ ሲል ልባቸው መነካት፣ ከዛ ጥያቄ መጠየቃቸው። ጴጥሮስ የመለሰው መልስ ደግሞ ምንድን ነበር? ጴጥሮስም ስለ ክርስቶስ ሞት፣ ትንሣኤና ዕርገት በሰበከ ጊዜ ልባቸው ተነካ። ይሄ በእንግሊዝኛው they were pained ነው የሚለው። እንደው አመማቸው። ዝም ብሎ ከንፈር የመምጠጥ ጉዳይ አይደለም። ዝም ብሎ ጊዜያዊ ስሜት አይደለም። ለጸሎት የሚቀጣጠል ነገር በውስጣችን መኖር አለበት እንዳልኩት አይነት ይሄም ስሜት እንደው ዝም ብሎ ስሜት አልነበረም። አእምሯቸው ታወከ። የጥፋተኝነታቸውን ስሜት ያንን ተሰማቸው፣ አዘኑ፣ ተጸጸቱ። መንፈስ ቅዱስ ስለ ኃጢአት ይወቅሳል ማለት ይሄ እኮ ነው። ወቀሳቸው ማለት እሱ መጥቶ ስለ ኃጢአት፣ ስለ ጽድቅ ዓለምን ይወቅሳል፣ ስለ ፍርድ ያለው ዮሐንስ 16:8 ላይ።
መንፈስ ቅዱስ ስለ ኃጢአታችን ከወቀሰን በኋላ ወደ ንስሐ ነው የሚመራን። ጴጥሮስ ንስሐ ግቡ። ተመልከቱ፣ መጀመሪያ ልባችን መነካት አለበት። ከዚያ ምን እናድርግ ብለን ጌታን መጠየቅ አለብን። ንስሐ መግባት አለብን። ንስሐ ስንገባ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ሐዋርያት ሥራ 2:38። ተመልከቱ። እነዚህን ነገሮች ስናደርግ፣ ልባችን ስነካ፣ ጌታ ሆይ ምን እናድርግ ስንል፣ ጌታ ንስሐ ግቡ ብለን ንስሐ ስንገባ፣ የኃጢአት ስርየት ለማግኘት ጌታን አምነን ስንጠመቅ የመንፈስ ቅዱስን ስጦታ ደግሞ እንቀበላለን። መንፈስ ቅዱስ በልባችን ያኔ ስንጠመቅ፣ ያኔ ጌታን ስናምን ሊያድር መጣ የምንለው፣ ጌታ ተሰጠን መያዣ ቀብድ እያልን የምንለው እኮ ይሄ ነው። ይሄ ነው ስጦታ። ይህንን በፍሬ ማየት አለብን። ዝም ብሎ በቃል ሳይሆን መንፈስ ቅዱስ ስለ ኃጢአት ከወቀሰ በኋላ ወደ ንስሐ ያመጣናል። ከዚያ በኋላ የመንፈስ ቅዱስን ስጦታ መቀበል፣ እኛ ማድረግ ያለብን ነገር ካለ መታዘዝ፣ እነዚህ ነገሮች አድርጉ የተባልነው። የሐዋርያት ሥራ 5:32 ብዙ ጊዜ ደጋግሜ በቃሌ የተናገርኩትን መንፈስ ቅዱስን ሰው የሚቀበለው ምን ሲሆን ነው የሚለውን ጥያቄ ይመልሳል። ምን አይነት ሰው ነው መንፈስ ቅዱስ የሚሞላበት? ምን አይነት ሰው ነው በመንፈስ ቅዱስ የሚጠመቀው? እንዴት አይነት ሰው ውስጥ ነው መንፈስ ቅዱስ መኖር የሚችለው? በማንም ነው? እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው ይላል። መንፈስ ቅዱስ ለማን ነው የሰጠው ነው የሚለው? ለሚታዘዙት። ብትወዱኝ ትእዛዜን ጠብቁ ስል ለጨዋታ አይደለም ጌታ። ለማይታዘዙ ሰዎች፣ ሕጉን ቦታ ለማይሰጡ ሰዎች፣ ቃሉን ቦታ ለማይሰጡ ሰዎች፣ የሚፈልጉትን እየመረጡ ለሚወስዱ ሰዎች መንፈስ ቅዱስ በእውነት አይመጣም። ቅድም እንዳልኩት እኔ አላዘውም፣ ሊያድናቸው፣ መንገድ ሊያሳያቸው፣ በተለያየ መንገድ ሊናገራቸው ይችላል። ግን በውስጡ አድሮ ሊኖር፣ ሊሰራ፣ ሊጠቀምበት የሚችለው የሚታዘዘውን ሰው ነው። አባቱ እንኳን ሁለት ልጆች ያሉትን ጌታ ኢየሱስ ክርስቶስ የሰጠው ምሳሌ ታስታውሳላችሁ። ወደ ትልቁ ልጁ መጣና ልጄ ሆይ ዛሬ በእርሻ ስራ ስለው፣ በአትክልቴ ቦታ ስራ ስለው፣ እሺ አባዬ አለ። ግን አልሄደም። ሌላኛው ጋር መጣና ደግሞ እንደዚሁ ስለው ስጠይቀው አልሄድም አለ። ግን ሄደ። የትኛው ይመስላችኋል ብሎ ጌታ ጠየቀ። የአባቱን ፈቃድ የፈጸመው ሄዶ የሰራው። በአፋችን አናደርግም ማለቱ አይደለም። ወይም በአፋችን እናደርጋለን፣ ጌታ ይመስገን፣ ጌታ ይክበር፣ ጌታ ኢየሱስ ጌታ ነው ማለት ብቻ አይደለም። በሕይወታችን እንታዘዘዋለን ወይ? መታዘዝ በመንፈስ ቅዱስ ለመሞላት፣ በመንፈስ ቅዱስ ለመጠበቅ ዋነኛው መጠይቅ ነው። በመንፈስ ቅዱስ አማካይነት ለተሰጠን ለእግዚአብሔር ቃል ሳንታዘዝ፣ ትእዛዙን ብትወዱኝ ትእዛዜን ጠብቁ እያለ ጌታ እኛ ተሽሯል ብንል፣ በመንፈስ ቅዱስ ተሞላው በልሳን እናገራለሁ ቢል የተሞላሁት በእውነት በመንፈስ ቅዱስ ነው ወይስ ሌላ መንፈስ ነው? የሚናገረው እውነተኛ ልሳን ነው ወይስ ሌላ ነገር ነው? ይህንን ወደ ልሳን ስንሄድ ቅድም እንዳልኩት በደንብ አድርገን እናያለን። አሁን ግን እዩ፣ ይሄ ጥቅስ በቂ ነው ለእኔ። ለሚታዘዙት የሰጣቸው እግዚአብሔር መንፈስ ነው። ለማንም አይደለም። ኢየሩሳሌም ብዙ ሰዎች አልነበሩም እንዴ? እዛም ራሱ መንፈስ ቅዱስ በወረደ ጊዜ ስንት ሕዝብ እኮ ነው የነበረው? በሁሉ ላይ ነው እንዴ የወረደው? አይደለም። ጠብቁ በተባለው መንገድ ሲጸልዩ፣ ንስሐ ሲገቡ፣ ሲዘጋጁ በነበሩት ላይ ነው የወረደው። ከዛ በኋላ ሌሎቹ እንዲያስተውሉ፣ እነሱን እንዲታዘዙ ጥሪ ሲቀርብ ነበር። አዎ፣ ስለ ልሳን በመጨረሻ ስለምናጠና ይህን እንለፈውና የእምነት መታዘዝ በመንፈስ ቅዱስ ለተሞላ ሕይወት ማስረጃው ነው። ጥቅስ አነባለሁ። ሮሜ 1:5፣ በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የተነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልን ይላል። ተመልከቱ። ከእምነት የተነሳ መታዘዝ እንዲገኝ፣ በእምነት መታዘዝን ይጠይቃል። ጸጋን የተቀበልነው የምንቀበለው በዚህ ምክንያት ነው። ሮሜ 16:26ም አሁን ግን የታየው በነቢያትም መጽሐፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይላል። እዛ ለእምነት መታዘዝን ይጠይቃል። እንደው ዝም ብሎ ከንቱ ቃላት መደርደር፣ ጌታ ጌታ ማለት፣ አንድ ቀን እንዳልኩት ሕጉን ጥለን አንሰማህ ብለን አንታዘዝህም እያልን የታውቃለሁ ልክ እንደ ፈርዖን እግዚአብሔርንም አላውቅም እስራኤልንም አላውቅም እንዳለው በሕይወታችን በተግባራችን እንዲህ እያልን በአፋችን ጌታ ጌታ ብንል ውሸት ነው። ይሄ ቃላት ከንቱ ቃላት ነው። በከንቱ ያመልኩኛል ያለው እሱ ነው። የከንፈር አገልግሎት ይላሉ ፈረንጆች፣ lip service። ይሄ የአምልኮት መልክ ማስመሰል ይቅርና በመንፈስ ቅዱስ ለመጠመቅ የማያቆም ጸሎት እንጸልይ። የሚቀጣጠል እሳት በውስጣችን ይኑር። ነገ የሚቀጥለው እናያለን፣ በመንፈስ መሞላት የሚለው። ቅድም ነካ ብዬ ያረፉትን በጠጅ አትስከሩ ያለውንም በልሳኑም ጊዜ በነገም ትንሽ እነካለን። እንግዲህ ወንድሞቼና እህቶቼ፣ ጌታ የተናገረውን የሰጠንን ቃል እንዲፈጽም ተስፋውን እንዲሰጠን እሺ ጌታዬ ማለት አለብን፣ ማክበር አለብን። የሚያከብሩኝን አከብራለሁ፣ የሚንቁኝን እንቃለሁ እኮ ነው የሚለው። ራእይም የሦስቱን መላእክት መልእክት ስታዩ እግዚአብሔርን ፍሩ ክብርንም ስጡት፣ ሰማይን ምድርን ሁሉን ነገር ለፈጠረ ስገዱ እኮ ነው። ይሄን ሳናደርግ፣ ሳንሰግድለት፣ ሳናከብረው፣ ሳንፈራው መንፈስ ቅዱስ ይሞላብኛል ብንል፣ ቃሉ የሚለውን እያየን የማናምን ከሆነ፣ ትእዛዙን የማንጠብቅ፣ ስርዓቱን የማንጠብቅ፣ እሺ የማንለው የማንከተለው ከሆነ መንፈስ ቅዱስ በእኛ ሊመጣም አይችልም፣ ሊሰራም አይችልም። ግን የሚመጣው ቅድም እንዳልኩት እኔ አልወስንም ያልኩት በተለያየ ምክንያትና መንገድ ሊናገር ይችላል። አሁንም ወደ እውነት ለማምጣት ከመንጋዬ ውጪ በጎች አሉኝ ይላል አይደለም? በጎቼ ድምፄን ይሰማሉ፣ አንድ መንጋ አንድ በረት ይሆናል፣ አመጣቸዋለሁ ነው ያለው። እዛው አድናለሁ አላለም። ይህንን ለማድረግ በተለያየ መንገድ ሊናገር ይችላል መንፈስ ቅዱስ። በመካከላቸው ካሉ ሰዎች በአንዱ ሊወርድና ሊናገርም ይችላል። ለምን እንዲህ ታደርጋለህ አይታዘዙም ማለት አልችልም። እኔ ግን አድሮ ያን ህይወት ለውጦ ስራውን ሊሰራ የሚችለው በሚታዘዝ ሰው ህይወት ነው። ስለዚህ ወንድሞቼና እህቶቼ የምር ጸሎት እንጸልይ፣ በእንባ እናልቅስ በፊቱ እግዚአብሔር ቃሉን እንዲፈጽም ተስፋውን እንዲሰጠን። የሰማነውን ቃል እግዚአብሔር ይባርክልን። እግዚአብሔር ይባርካችሁ። አጭር ጸሎት አድርጌ ልጨርስ። አምላካችንና አባታችን፣ ብዙ ጊዜ ሰምተንሃል ስትናገረን እሺ እንድንል፣ አቤት እነሆኝ እንድንል፣ ልባችንን ከፍተን እንድንሰጥ። በበር ላይ ቆመ እያንኳኳ ለረዥም ጊዜ ቆይተሃል። ጌታ ሆይ አሁን እንድንከፍት፣ ወደ ውስጣችን እንድትገባ፣ ራት ከኛ ጋር እንድትበላ፣ የህይወት ለውጥ የህይወት በረከት ጣዕም ያለው ህይወት መኖር እንድንችል፣ ያንን እንድናይ፣ ለሌሎችም በረከት እንድንሆን፣ ለሚድኑትም ብርሃን ጨው እንድንሆን፣ አቤቱ በልባችን ውስጥ በልባችን ዙፋን ላይ እንድናነግስህ እንድናስቀምጥህ የልብ በራችን እንድንከፍት እርዳን። ስለሰማህን ተመስገን። ልትረዳን፣ ልትለውጠን፣ ልትባርከን፣ ልታድነን፣ ልታስተምረን፣ ልታጽናናን፣ ልትመክረን ከእኛ ጋር ስላለ ተባረክ። በጌታ በኢየሱስ ስም አሜን።